رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 58 الحذف والإثبات ከሚለው ሳንወጣ ሁለተኛው አልያ ثانيا አልያ ከሚለው እንጀምራለን። ሐዝፍና ኢስባትን በተመለከተ ቁርአን ላይ አንዳንድ ፊደላቶች በጽሁፍ ይታያሉ፣ በድምጽ ግን አነባበብ ላይ አይነበቡም። ይህን ርዕስ በተመለከተ አሊፍ ላይ አሊፍ የምትነበብበት ቦታ የማትነበብበት ቦታ በባለፈው ክፍል ተመልክተን ነበር። አሁን ሁለተኛው ያ ነው። ያ أما الياء وهي الحرف الثاني ሁለተኛዋ ፊደል ነች። من حروف الحذف والإثبات አንዳንድ ጊዜ የምትነበብ አንዳንድ ጊዜ የማትነበብ። فإنها تكون ثابتة في الوقف في كلمة አንዳንድ ጊዜ ማቆም ላይ ስናቆም ትኖራለች። في كلمة الأيدي أيدي የሚለውን ቃል ካቆምንበት من قوله تعالى أولي الأيدي والأبصار የሚለው ቃል ላይ الأيدي ብለን ማቆም እንችላለን እዚች ጋር ማለት ነው። في سورة صاد። وفي كلمة معجزي من قوله تعالى معجز الله معجز الله የሚለውም እንደዛው معجزي ያ አለች እዚች ጋር ማቆም ካስፈለገን በመሰረቱ ማቆሚያ ቦታ አይደለም፣ እንደው ካስፈለገ ለችግር ለ اضطرار እዚች ቦታ ላይ ማቆም ቢያስፈልገን معجزي ብለን ያኡን አንብበነው ማቆም እንችላለን ማለት ነው። وفي كلمة حاضري حاضري የሚለው ቃል እንደዛው ተመሳሳይ ነው። من قوله تعالى حاضري المسجد الحرام የሚለው ጋር حاضري የሚለው ለችግር ቢያስፈልገን حاضري ያኡን ሳብ አድርገን ማቆም እንችላለን። وكلمة آتي من قوله تعالى آتي الرحمن የሚለው وفي كلمة مهلكي مهلكي የሚለው ቃል ላይም እንደዛው في قوله تعالى مهلكي القرى የሚለው وفي كلمة المقيمي من قوله تعالى والمقيمي الصلاة። አሁን የተጠቀሱት ምሳሌዎች ላይ ሁሉ በሙሉ حيث إن الياء في كل ما سبق ያሳለፍናቸው ምሳሌዎች ላይ በሙሉ ثابتة في الرسم በጽሁፍ አሉ ይታያሉ። ولكنها ግን عند الوقف تحذف عند الوقف تحذف አየ ምንድነው عند الوصل ማለት ነው። عند الوصل تحذف አያይዘን ስናነብ አይነበቡም። ለምሳሌ معجز الله معجزي የሚለው حاضري حاضر المسجد الحرام آتي الرحمن مقيم الصلاة مهلك القرى የሚለው ካያያዝናቸው እነዚህን ቃላቶች አይነበቡም። ግን መጀመሪያ ላይ የጠቀሰው ምሳሌ ትንሽ ከነዚህ ጋር አይሄድም። أولي الأيدي والأبصار أيدي የሚለው ቃል ይሳባል። እሱ አቆምንም አላቆምንም እሱ ይሳባል። ከነዚህ ምሳሌዎች ጋር የሚስማማ አይደለም። አሁን የተጠቀሱት ምሳሌዎች ላይ በምናቆም ሰዓት ሳብ ይደረጋሉ። አያይዘን ካነበብናቸው አይሳቡም ማለት ነው። هذا في حالة الإثبات ስናቆምባቸው የሚኖሩ አያይዘን ስናነባቸው የማይነበቡ ሐርፎች ናቸው። እነዚህ ጽሁፍ ላይ ያሉ ማለት ነው። ጽሁፍ ላይ ያሉ ሐርፎች ናቸው። أما حالة الحذف በጽሁፍም የማይኖርበት ቦታ فتقع في كلمة الأيدي أيد የሚለው ቃል ላይ من قوله تعالى ذا الأيدي إنه أواب የሚለው ذا الأيدي ذا الأيدي ያ የለውም ከዳሉ ቀጥሎ በጽሁፍም የለችም። ሱረቱ ሳድ وتحذف كذلك أيضا وقفا ووصلا ስናቆምም ስናያይዘውም ያዋ ትጣላለች። في كلمة الآتية في الكلمات الآتية የሚከተሉት ቃላቶች ላይ وهي وسوف يؤتي الله في سورة النساء وسوف يؤتي يؤتي ያ የለውም።
لأنه وقع بعدها ساكن. وكذلك واخشوني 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 اليوم የሚለው ሱረቱል ማኢዳ ላይ ከኑን ቀጥሎ ያ የለም፣ በጽሁፍም አይታይም። وفي كلمة ننجي ከጂሙ ቀጥሎ ያ የለም في سورة يونس። وفي بالوادي المقدس ሱረቱ ናዚዓት ላይ፣ ሱረቱ ጣሃና ወናዚዓት ላይ بالوادي ከዳል ቀጥሎ ያ የለም። وفي وادي النمل ሱረቱ ነምል وادي النمل የሚለው ከዳል ቀጥሎ ያ የለም። وادي الأيمن የሚለውም ሱረቱል ቀሰስ ከዳሉ ቀጥሎ ያ የለም። وله الجوار المنشآت የሚለው جوار ከራ ቀጥሎ ያ የለም። جوار المنشآت بسورة الرحمن። وفي الجوار الكنس الجوار الكنس የሚለውም ከራ ቀጥሎ ያ የለም بالتكوير። وفي لهادي الذين آمنوا ሱረቱል ሐጅ لهادي ከዳል ቀጥሎ ያ የለም። وفي بهادي العمي بهادي ከዳል ቀጥሎ ያ የለም بسورة الروم። وفي صال الجحيم ከላም ቀጥሎ ያ አልተጻፈም بسورة الصافات። وفي تغني النذور ሱረቱል ቀመር تغني ከኑን ቀጥሎ ያ የለም። إن يردني الرحمن يردني ከኑን ቀጥሎ ያ አልተጻፈም ሱረቱ ያሲን ላይ። وفي يا عبادي الذين آمنوا ሱረቱ ዙመር ላይ يا عبادي ከዳል ቀጥሎ ያ አልተጻፈም። وفي ينادي المنادي ሱረቱ ቃፍ ላይ يوم ينادي المنادي ينادي ከሚለው ከዳል ቀጥሎ ያ አልተጻፈም። فما آتاني الله آتاني ከኑን ቀጥሎ ሱረቱ ነምል ላይ ያ የለም። አሁን ከላይ ያሳለፍናቸው ቃላቶች በሙሉ በመሰረቱ አስሉ ቃሉ መሰረቱ ያ ይኖረዋል። ቁርአን አጻጻፍ ላይ ግን አልጻፈባቸውም። እነዚህ ቃላቶች ላይ ስናቆም ያ ስለሌለ እነዚህ ቃላቶች ለማቆም ካስፈለገን፣ አሁን የዘረዘርናቸው ለማቆም ካስፈለገን ሱኩን እያደረግን እናቆማለን ማለት ነው። ግን አያይዘን ስናነብም ስናቆምም ያ የለችም። ስለዚህ በምን መልኩ አናነባትም ማለት ነው። ግን መጨረሻ ላይ ፈማ አታኒ አላሁ የሚለው ቃል ሱረቱ ነምል ላይ ያለው ይህ ሁለት አይነት አነባበብ አለው። ያኡን ኢስባት ማድረግና ያኡ አንዳንድ ጊዜ የሚኖርበትና ሳይኖር ደግሞ የሚነበብበት ሁለት አይነት አለው ይላል። ሁለተኛው እስካሁን ያየነው የያ ነበር። አሁን ዋው፣ ሶስተኛው ዋውን በተመለከተ ዋው أما الواو فتكون واو مفرد أو جمع። ዋው مفرد ልትሆን ትችላለች፣ أو جمع። ዋው مفرد ስንል ነጠላ፣ ምንም ብዙ ትርጉም ነጠላ ስንል ጀምዕን የማታመለክት ማለታችን ነው። أو جمع ካልን ደግሞ ብዙ ሰዎችን የምታመለክት ማለት ነው። مفرد ካልን ጀምዕን የማታመለክት ብዙ ሰዎችን የማታመለክት ዋው ትሆናለች። ዋው ብዙ ሁለት አይነት ዋው አለች። مفرد የሆነች ጀምዕ የማታመለክት ብዙ ሰዎችን የማታመለክት ነጠላን ብቻ የምታመለክት አለች። ነጠላን ብቻ፣ ከነጠላ ውጭ ደግሞ ብዙ ሰዎችን የምታመለክት ዋው አለች። ዋው እንደዚህ መሆኗ እንዳለ ሆኖ فإنها تحذف في الوصل አያይዘን ስናነብ ትጣላለች። لالتقاء الساكنين ሁለት ሱኩኖች ስለመገናኘታቸው፣ وهي ثابتة رسما ووقفا ደግሞ በጽሁፍና አቋቋም ላይ ትኖራለች። مثال ذلك ምሳሌው في قوله تعالى في كلمة يمحو الله ما يشاء የሚለው ጋር يمحو ዋው አለ ከሐው ቀጥሎ። ይህ ዋው ጀምዕን አያመለክትም፣ ነጠላ ነው። يمحو الله ስንል يمحو የሚለው ቃል ላይ ብናቆም ዋው ሳብ ይደረጋል ማለት ነው። ሳብ ይደረጋል አለ ይነበባል ካቆምንበት፣ በጽሁፍም አለ። ካያያዝ ነው ደግሞ يمحو الله ብለን ካያያዝ ነው በጽሁፍ ብቻ ይታያል፣ አነባበብ ላይ ግን አይነበብም። وفي كلمة ملاقو ملاقو የሚለውም እንደዛው ነው። ملاقو الله የሚለው ملاقو ካቆምን ይነበባል፣ ካላቆምን ካያያዝ ነው አይነበብም። وفي كلمة مرسلو مرسلو የሚለውም ቃል እንደዛው ነው። ካቆምንበት مرسلو ተብሎ ሳብ ይደረጋል፣ ካያያዝነው ዋው አይነበብም። وفي كلمة كاشف كاشف የሚለውን ቃል እንደዛው من قول الله تعالى كاشف العذاب የሚለው ጋር كاشف ብለን እንትን ካልን ሳብ ይደረጋል። ካያያዝነው አይሳብም። وفي كلمة جابوا جابوا الصخرة የሚለው ላይ جابوا ብለን ማቆም ካስፈለገን ሳብ ይደረጋል። ካላቆምን አይሳብም ማለት ነው። جابوا ዋው አለው። وشبهها ይህን የመሳሰሉት ሁሉ فهي محذوفة የተጣሉ ናቸው። وصلا አያይዘን ስናነብ አይነበቡም ለማለት ነው። ثابتة وقفا ካቆምንባቸው ይኖራሉ፣ ሳብ ይደረጋሉ። ورسما በጽሁፍም ያው ተጽፈው ይታያሉ ማለት ነው። ولكن ግን وقعت أربعة أفعال واسم واحد አራት ፊዕሎች ይገኛሉ፣ አራት ግሶች ይገኛሉ። واسم واحد አንድ ስም تكون فيها الواو ዋው የምትሆንበት محذوفة وصلا ووقفا ورسما ولفظا ዋው በምንም መልኩ አያይዘን ስናነብም ስናቆምም በጽሁፍም የሌለችበት ቦታዎች አራት ፊዕሎችና አንድ ስም አሉ ማለት ነው። እነዚህ ቃላቶች ላይ ወደፊት ይዘረዘራሉ። አንደኛው الفعل الأول في قوله تعالى ويدعو الإنسان ويدعو ከዓይኑ ቀጥሎ ዋው የለውም። ሱረቱል ኢስራ ላይ عندما تقف على كلمة يدعو بالحذف ያ የለችም፣ يدع ብለን ወደ ስኩን ቀይረን እናቆማለን ማለት ነው። ያ ዋው የለችም። ويدعو በጽሁፍም የለችም። አያይዘን ስናቆም በምንም መልኩ ዋው የለም እዚህ ጋር። الفعل الثاني ሁለተኛው ዋው የሌለችበት በጽሁፍም በአቋቋም አያይዘን ስናነብ በምንም መልኩ የሌለችበት ويمحو الله الباطل ويمحو ከሐ ቀጥሎ ዋው የለም ማለት ነው። ቃሉ መሰረቱ ዋው ነበረው። የሱረት ሹራ ያው እንግዲህ ይህ የቁርአን አጻጻፍ ነው፣ እንዳገኘነው እንቀበላለን፣ እንከተለዋለን። አስሉ መሰረቱ ይህ ነው ብለን የራሳችን የግል አስተያየታችንን እዚህ ውስጥ ማስገባት አንችልም ማለት ነው። عندما تقف على كلمة ويمحو بالحذف. الفعل ሶስተኛው الفعل الثالث في قول الله تعالى يوم يدعو الداعي يوم يدعو الداعي ስንል يدعو ከዓይን ቀጥሎ ዋው የለም። ቃሉ አስል መሰረቱ ቢኖረውም ያው እንግዲህ እዚህም ጋር የለውም። بسورة القمر عندما تقف عليه على كلمة يدعو بالحذف በሐዝፍ ነው የምናቆመው እዚህ ቦታ። الفعل الرابع አራተኛው ፊዕል ዋው የሌለበት في قوله تعالى سندع الزبانية سندع ቃሉ መሰረቱ ዋው ቢኖረውም እዚች ጋር የለውም። سندع بسورة العلق عندما تقف በምናቆም ሰዓት على كلمة سندع የሚለው ላይ ብናቆም بالحذف አይን ሳይን ምንድነው ዋው ሳይነበብ ነው፣ ዋው የለም ማለት ነው። أما الاسم ስም ላይ ዋው ያልተጻፈበት فهو في قوله تعالى የአላህ ቃል ላይ وصالح المؤمنين ሱረቱ ተሕሪም ላይ ያለው وصالح ዋው የለውም እዚህ ጋር ግን በትርጉሙ ስንመለከት ብዙ ጀምዕን የሚያመለክት ዋው አለ በማዕና በኩል። ማለትም እዚህ ቦታ ላይ እንግዲህ ዋው በጽሁፍም የለም፣ በጽሁፍ ስለሌለ ስናቆምም ዋው ማምጣት አንችልም ማለት ነው። عندما تقف على كلمة وصالح المؤمنين وصالح የሚለው ላይ ስናቆም بالحذف ዋውን ጥለን ነው የምናቆመው ይላል። እንግዲህ ሐዝፍን በተመለከተ እስካሁን የነበረን ቆይታ ይመስላል። በአጠቃላይ ባቡል ሐዝፍን እና ኢስባትን በተመለከተ ባጭሩ ይህን ይመስላል ይላል የኪታቡ ሙአሊፍ። ወኢን አረድተ አተወሱዓ በሰፊው ይህን ባብ ወይም በዚህ ርዕስ ዙሪያ በሰፊው ለማወቅ ከፈለክ ሐዝፍና ኢስባትን በተመለከተ ይላል في هذا الباب لجميع القراء في معرفة هذا الباب لجميع القراء فارجع إلى كتب القراءة المطولة. علم القراءات የሚባል ራሱን የቻለ የትምህርት ዘርፍ አለ።
ሰፋ ያለ የትምህርት የእውቀት ዘርፍ ነው። እሱን መከታተል ይቻላል ኢንሻአላሁ ተዓላ። والله الموفق لما فيه الخير إنه سميع قريب። በመቀጠልም بين الثابت والمحذوف من الألف ጥያቄዎች ሳቢትና መሕዙፍ የሆኑትን አሊፎች አብራራ ይላል። መለስ ብላችሁ ኪታቡን በማንበብና ጥያቄውንም በማድመጥ ሪከርዱን በማድመጥ መመለስ ይቻላል። بين الثابت والمحذوف من الياء፣ ያ ላይ የምትነበበዋንና የማትነበበዋን ያ ግለጹ። بين الثابت والمحذوف من الواو፣ ዋው የምትነበበዋና የማትነበበዋ ወይም በጽሁፍ ያለችዋንና የሌለችዋን ግለጹ ይላል። ይህን ይመስላል እንግዲህ የነበረን ቆይታ። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።